خلصت. بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። السلام عليكم البنين። رد السلام واجب። ዛሬ የምንማረው ሁለት ነገር ነበር፣ አንዱን ቀንሰናል። አልፋዝ ኩፍሩል አልፋዝ እና ኩፍሩል አፍዓል ነበረ። ኩፍሩል አፍዓል አልጻፍንም። ይሄ አልፋዝ ነው ማለት ነው። ሁለት ነገር የጻፍነው እስትህዛ እና አልፋዝ የጻፍነው ማለት ነው። ምን ማለት ነው ይሄ? የንግግር ክህደት አለ፣ የስራም ክህደት አለ። አንድ ሰው ያን አንድ ንግግር ከተናገረ ያ ንግግር ወደ መካድ ይወስደዋል ማለት ነው። አንድ ሰው ደግሞ በአንድ ነገር ላይ ካሾፈ፣ ለምሳሌ እንደሚመጣው ማለት ነው፣ ካሾፈ ማሾፉ ብቻ ከእስልምና ውጭ ያደርገዋል። ለምሳሌ ሰቡላሂ ተዓላ፣ አላህን መስደብ። አንድ ሰው የፈለገ ሙስሊም ነኝ ሙእሚን ነኝ እንኳን ቢል፣ የፈለገ ታዛዥ ሆኖ እስልምና ዋጅብ ያደረጋቸውን ተግባራቶች እንኳን የሚፈጽም እንኳን ቢሆን፣ የሚጾም፣ ሀጅ የሚያደርግ፣ የሚሰግድ እንኳን ቢሆን አላህን ከሰደበ ይህ ሰው ቀጥታ ከእስልምና ይወጣል ማለት ነው። ላ ሸከ ፊህ፣ ምንም ጥርጣሬ የለም። ምክንያቱም አላህ ሱብሓነሁ ወተዓላ ለሱ ባለውለታ ነው፣ ኻሊቁ ነው፣ ፈጣሪው ማለት ነው። ደግሞ አምላኩም ነው። ለሱ ብቻ አይደለም፣ ለፍጡር ሁሉ ፈጣሪ ማን ነው? አላህ ነው። ለፍጡር ሁሉ አምላክ ማን ነው? አላህ ነው ጀለ ጀላሉሁ። አምላኩን ፈጣሪውን ለፈጣሪው ለአምላኩ ክብር የሌለው ሰው እስልምና ውስጥ ሊቆይ አይገባውም። ስለዚህ አላህን ከሰደበ አንድ ሰው ሰቡላሂ ተዓላ ከእስልምና ያስወጣል ማለት ነው። ከእስልምና ያስወጣል። አላህን መስደብ ከእስልምና ውጭ ያደርጋል። ሰውየው እስልምና ውስጥ ነው ያለሁት፣ ሙስሊም ነኝ፣ የሙስሊም ልጅ ነኝ፣ ስሜም የሙስሊም ስም ነው እንኳን ቢል ተገዶ ከእስልምና ውጭ ይሆናል። ማንም ገርፎ ሳይሆን በቃ አላህ ዘንድ ባለው ሂሳብ፣ አላህ ዘንድ ባለው ቁጥጥር ከእስልምና ውጭ ይሆናል ሰውየው ማለት ነው። እሱ አለው እንኳን ብሎ እንኳን ቢልም ማለት ነው። ማንም እኮ አይነግረውም። ያው ተነገረው እኮ፣ ይሄ ከተነገረ በኋላ ያው ሌላ መንገድ አያስፈልግም። አላህን መስደብ ወደ ክህደት ይወስዳል። አላህን አትስደቡ ከተባለ በቃ ማቆም ነው። ሌላው ሰቡ ዲን እስላም ነው። እስልምና ማለት ጃአ ብሂ ነቢዩ ሰለላሁ ዐለይሂ ወሰለም፣ አልእስላም ሁወ ጃአ ብሂ ረሱል ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ለሰው ልጆች እምነት እንዲሆን፣ የሰው ልጆች በሱ ውስጥ ሆነው አላህን አምላካቸውን እንዲያመልኩ ያመጡት ዲን ነው እስልምና ማለት። አላህ ራሱ ለእኛ መርጦ የሰጠን ዲን ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። የአላህ ቃል ነው። የዛሬ ቀን ጸጋዬ ሞላሁላችሁ፣ ዲናችሁ ሞላሁላችሁ፣ ጸጋዬን በሱ ስር አደረግኩላችሁ፣ በእምነት በኩልም ደግሞ እስልምናን መረጥኩላችሁ ብሎ አላህ ሱብሓነሁ ወተዓላ ያለው ዲን ነው ማለት ነው። ይሄንን ዲን መስደብ አላህን ከመስደብ አይተናነስም ማለት ነው። ይሄንን ዲን አላህ መርጦ የሰጠንን ይሄ በዚህ ዲን በእስልምና ሆናችሁ ይሄን አምልኩኝ፣ ይሄን ረሱል ተከትላችሁ አምልኩኝ ብሎ አላህ ሱብሓነሁ ወተዓላ ያለውን ዲን መስደብ አላህን ከመስደብ ስለማይተናነስ ይህም ሰው ከእስልምና ይወጣል ማለት ነው። እስላምን የሚሰድብ ማለት ነው። ሙስሊሞችን አይደለም፣ ሙስሊሞችን ሳይሆን እስላም ዲኑን ራሱ የሚሰድብ ሰው ከእስልምና ውጪ ይሆናል። ይሄ لا شك فيه፣ ምንም ሸክ የለውም፣ ጥርጣሬ የለውም ማለት ነው። ሌላው ሰቡል መላኢካ ጀሚዓን አው አሐደሁም፣ መላኢካዎችን መስደብ እንዳለ መላኢካ የሚባል ነገር የለም ወይ እንደዚህ ብሎ የሆነ በቃ መላኢካዎችን መስደብ ወይም ከመላኢካዎች አንዱን ብቻ፣ ለምሳሌ ጅብሪልን ወይም ደግሞ ሚካኤልን ወይም እስራፊል ከአንጋፋዎቹ ከዋና ዋናዎች መላኢካዎች አንዱን መስደብ ወይም እንዳለ መላኢካን መስደብ እንደዚሁ ከእስልምና ያስወጣል። ለምንድን ነው ከእስልምና የሚያስወጣው? الإيمان بالملائكة هو الركن الثاني من أركان الإيمان ነው። ከስድስቱ የኢማን ማዕዘናት መካከል ሁለተኛው ምንድን ነው? በመላኢካዎቹ ማመን ነው። በመላኢካዎቹ ኢመኑ ተባልን እንጂ መላኢካዎቹን ስደቡ አልተባልንም። ስለዚህ መላኢካንም መስደብ እንደዚሁ ከእስልምና ያስወጣል ማለት ነው። መላኢካዎቹን በአጠቃላይ ወይም ደግሞ አንዳቸውን መስደብ ከእስልምና ውጭ ያደርጋል። በዚህም ጥንቃቄ ማድረግ ያስፈልጋል። ሌላውን አራተኛው ሰቡ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰቡ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩን መስደብ። መተኛቱ እኮ አይቻልም። ዘይነብ ቀና በይ፣ ቀና በይ፣ ማስታወሻ ያዥ። ይቻላል። የጁዝ النوم أثناء الدرس يجوز። እሷ አንቺን ተከትላ ተኛች። እሷ ሌላውም ከዛ ሊከተለሽ ነው ማለት ነው። ለመልካም ነገር ቁድዋውን ሲገባሽ ለእንቅልፍ ለንቃት ቁድዋውን ሲገባሽ ለእንቅልፍ ቁድዋ ሆንሽ ማለት ነው። ያኒ ቁድዋ ማለት አርአያ ማለት ነው። ማስታወሻ መያዝ ነው ያለባቸው፣ ወይም ደግሞ ሲባል መስማት ነው ያለባቸው በንቃት ማለት ነው። እና መተኛት አይቻልም፣ ወሬ እንደማይቻለው ሁሉ ማለት ነው። መላኢካዎቹን እንዳለ መስደብ ወይም አንዳቸውን መስደብ እንደዚሁ ወደ ኩፍር ይወስዳል፣ ከእስልምና ውጭ ያደርጋል። አራተኛው ሰቡ ነቢዩ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ሰቡ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ከሰው ልጆች መካከል እኛን ለማስተማር ሊዩኽሪጀ ናሰ ሚነ ዙሉማት ኢለ ኑር ሚነል ጀህሊ ኢለል ዒልም ወሚነል ቢድዓ ኢለ ሱና ወሚነል ኩፍር ኢለል ኢማን ሊያወጡ አላህ የላካቸውን ነቢይ ሰለዋቱላሂ ወሰላሙ ዐለይሂ መስደብ እንደዚሁ አሁን በሰሞኑ ሰምታችሁ ወላሁ አለም social media ላይ አንዷ ነቢዩን ሰድባ፣ ነቢዩን ምንድን ነው የሰደበችው? ነቢዩ ነው ቁርአን የሰደበችው? ከዱባይ ምናምን ሰድባ በጣም ነው የእንትን ማት የወረደባት ማለት ነው። የሙስሊሞች በጣም እንትን ነበረ፣ ፍጅት ነበር ማለት ነው። ፌስቡክ ላይ ዩቱብ ላይ ነበረ። ነቢዩን መስደብ እንኳን ከሙስሊም ሌላው እንኳን ራሱ ሲሰድባቸው ሙስሊም ይቆረቆራል። ዓለም ላይ ያለ ሙስሊም ማለት ነው። ታዲያ የነቢዩ ተከታይ ነው የሚል ሰው፣ የነቢዩ ኡመት ነኝ የሚል ሰው ደግሞ ሲሰድባቸው ምንድን ነው የሚሆነው? ያማ መጀመሪያም ክዷል። ያ ቢሰድባቸው መጀመሪያም የሳቸው እንትን አለበት፣ ጥላቻ አለበት የነቢዩ በእሳቸው ስለማያምን ማለት ነው። ግን አመንኩ የሚለው ሰው ግን የእሳቸው ተከታይ ብሎ የሚል ሰው ግን ነቢዩ ሲሰድባቸው ይሄም ቀጥታ ከእስልምና ውጭ ያስወጣዋል። ይሄ ስድቡ ብቻ ከእስልምና ያስወጣዋል። እሱ ወጥቻለሁ እንኳን ባይልም፣ እሳቸው አላምኑባቸውም እንኳን ባይልም ከእስልምና ውጭ ያስወጣዋል። ነቢዩን መስደብ ማለት ነው። ሰላቱ ሰለላሁ ዐለይሂ ወሰለም በሉ ዋጅብ ነው። ሌላውን አምስተኛው ሰቦ አሐድ ምን ሩሱል፣ ከረሱሎቹ መካከል አንዱን መስደብ። ይሄ ነቢዩን ብቻ ነበር። አሁን ደግሞ ከረሱሎቹ ምን አደም ምን ኑህ ኢላ ሙሐመድ ካሉ ረሱሎች ምስለ ኑህ፣ ምስለ ኢብራሂም፣ ምስለ ዒሳ፣ ምስለ ሙሳ የመሳሰሉ ከነቢያቶች መካከል አንዳቸውን መስደብ እንደዚሁ ከእስልምና ያስወጣ። ሀታ ዒሳ ብያ ቅድም ሀታ ዒሳ ብያቸዋለሁ። ዒሳን እንኳን ቢሆን እኛ እናምንባቸዋለን በሳቸው ማለት ነው። ግን እነሱ ጌታ ስለሚሏቸው፣ አሕመድ ጌታ ስለሚሏቸው፣ አምላክ ስለሚሏቸው እኛም ደግሞ ተደርበን እሳቸውን መስደብ የለብንም። ኢየሱስ እንኳን ብለው እንኳን ስማቸው እንኳን ቢቀይሩ ማለት ነው። ከተሳደብነ ያው ከእስልምና ውጭ ያስወጣ። ሌላው እስትህዛ ነው፣ ራስን ከፍ ማድረግ። ይሄ ራስን ከፍ ማድረግ ነው። ይሄ ደግሞ ማሾፍ ነው የሚባለው። ስኽርያ ምንድን ነው? ራስን ከፍ ማድረግ፣ ራስን ከፍ ማድረግ። ይሄ ደግሞ ማሾፍ፣ ማላገጥ፣ ማሾፍ። በምንድን የምናሾፈው? በመላኢካ ማሾፍ፣ በረሱሎቹ ማሾፍ፣ በዲን ላይ ማሾፍ፣ በቁርአን ማሾፍ የመሳሰሉ ከእስልምና ውጭ ያደርጋል ማለት ነው። አንድ ሰው ለምሳሌ እኔ አላህ አልፈራም አለ፣ እኔ አላህ አልፈራም አለ፣ ወይ ደግሞ አና ላ ኡሂቡላህ፣ እኔ አላህ አልወድም አለ። ይህ ንግግሮች ከእስልምና ያስወጣሉ ማለት ነው። አና ላ አኻፉላህ ካለ አንድ ሰው አላህን ፍራ ስትለው አልፈራም አላህን ካለ በቃ ወጣ ማለት ነው ከእስልምና። ወይም ደግሞ አና ላ ኡሂቡላህ ካለ፣ አና ላ ኡሂቡ ረሱል ካለ ይህ ሰው ከእስልምና ወጣ ማለት ነው። ወይም ደግሞ መን ቃለ እነ ባዕዱ ናስ ዩምኪንሁ ተሰሩፍ ፊል ከውኒ ኩሊሂ አው ባዕዲሂ፣ ከሰዎች መካከል አንድ ሰው ከግኝቱ በግኝት ውስጥ ያለውን ነገር የማከናወን ስልጣን አለ ብሎ አንድ ሰው ካለ ይህም ከእስልምና ያስወጣል ማለት ነው። የሚያከናውን አላህ ሆኖ እያለ ግን ከአላህ ክንውኖች መካከል አንዱን ሰው ማድረግ ይችላል ብሎ ካለ ሰውየው ከእስልምና ወጣ ማለት ነው። ያው ነቅፍ هذا شكرا لاستماعكم والسلام عليكم ورحمة الله وبركاته።